ተመልካቾች፣ በቅዱስ ላሊበላ አብያተ ክርስቲያናት መገኛችንን አድርገናል። ይህ ትልቅ ታሪካዊ እንደዚሁም ሃይማኖታዊ ትርጓሜ ያለው ስፍራ በኮሮና ቫይረስ እንደዚሁም ደግሞ በሀገሪቱ ተከስቶ በቆየው ጦርነት ምክንያት ላለፉት 2 ዓመታት ትልቅ ተጽዕኖ ውስጥ ይገኛል። በዚህም ምክንያት ከፍተኛ የሆነ የገቢ ማነስ የገጠመው በመሆኑ በርካቶች ከዚህ ቤተክርስቲያን በቀጥታ ተጠቃሚ የሆኑ ካህናት እንደዚሁም ሕጻናትና ሌሎች በተረጂ ሆነው የቆዩ አረጋውያንም ጭምር እየተጎዱ እንደሚገኙ የቤተክርስቲያኒቱ ካህናትና አባቶች ይናገራሉ።
ለምሳሌ አንድ ካህን በስሩ 10 እና 15 ቤተሰብ ያለው ሰው አለ፣ በቀላሉ ማለት ነው። ስለዚህ ከዚህ ከሚያገኘው ከቱሪስቱ ከሚገኘው ገቢ ያንን ቤተሰቡን የሚያስተዳድርበት በዚህ ገቢ ነው። በአጠቃላይ ከ10,000 በላይ የሚሆን ካህን ነው እንግዲህ ያለው ማለት ነው። ስለዚህ ከኮሮናው በፊት ያው ቱሪስት በሚገኘው ገቢ ከተዳደረ፣ ኮሮናው ከተጀመረ ጀምሮ ደግሞ እንደምታየው እንኳን አይደለም ቀርቶ ቱሪስቱ ወደዚህ ለመምጣት ቀርቶ ሰውና ሰው የማይገናኝበት ዘመን ነው የነበረው። ኮሮናው በቃ ቱሪስት እንዳለ አጠቃላይ ቀረ ማለት ነው።
በተለይ አሁን የቤተ ክርስቲያን አባቶች እና የአካባቢው ማለት ይቻላል ይሄ ሆቴሎቹ ምንም አይነት ገቢ ስለሌላቸው ለአንድ አመት ያክል በ2012 የኮሮና ከዛም የሰላም እጦቱ ተደማምሮ አሁን ያለበት ሁኔታ በጣም አስቸጋሪና የሚያስጨንቅ ነው።
እንግዲህ ይህ ድንቅ የሆነ ዓለም አቀፍ ቅርስ ላለፉት 2 ዓመታት ያክል ቱሪስቶችን አልተመለከተም። እነዚህ ቱሪስቶች እንግዲህ እኛም በዚህ በቆየንበት ጊዜ ያየነው ጎብኚ የለም። ማገዝ የሚችሉ እንዲያግዙ ጥሪ ቀርቧል። በተጨማሪም አካባቢው ሰላማዊ በመሆኑ ምክንያት በሀገር ውስጥም በውጭም የሚገኙ መጎብኘት የሚፈልጉ ወደዚህ አካባቢ መጥተው ለመጎብኘት ነጻነቱ ሙሉ ሰላም እንዳለም እንደዚሁ ተገልጿል።
ዓለም አቀፋዊ ቅርሱን ለማቆየት፣ ካህናቱ እንዳይሰደዱ ለማድረግ፣ ቅርሱን እንዲጠብቁ ለማድረግ የሚመለከተው ሁሉ ያው ድጋፍ አድርጎ ለነዚህ ለሊቃውንቱ ክፍያ የሚሆን መገኘት አለበት ማለት ነው። ይህ ካልሆነ ግን ያው የቅርሱ ሕልውና ካህናቱ ከሌሉ ቅርሱ ምንም ያለ ማለት አይቻልም።
ቢቻል አሁን የመጀመሪያ የድሮስ መጀመሪያ ምግብ የመብራት እንግዲህ መመገብ አለበት ሰው። የምግብ አቅርቦት ቶሎ በአፋጣኝ ቢደርስልን፣ ውሃውም ደግሞ እንደዚሁ ደግሞ እንግዲህ ሰው በልቶ ደግሞ ውሃ ካልጠጣ ስለማይሆን ውሃውም በአፋጣኝ እንደዚሁ፣ መብራቱም እንደዚሁ ነው። ሶስቱ ነገሮች ቢሳኩልን።
የቤተ ክርስቲያኑ መዋቅር ወይም ያለው ህንጻ ብቻ ሳይሆን ሰዎቹም ህንጻዎች ናቸውና ሰብአዊ ሀብቱን ማግኘት ካልቻል ይሄ ዝም ብሎ ሐውልት እንደ ሌሎቹ ሐውልት ሊሆን ሊቀር ይችላልና እነዚህን አባቶቻችን ማጣት የለብንም፣ ሁላችንም መረባረብ አለብን የሚል ነው። በዘላቂነት ደግሞ የአካባቢው አሁን ሰላም ነው፣ ብዙ እንደሚወራለት አይደለም። ጦርነቱ ከኛ ብዙ ርቆ ነው ያለው። የተወሰነ ግንዛቤ ተሰጥቶ ወደ ነበረው እንትን የሚመለስበት እንግዲህ የሁሉም የእናንተንም ጨምሮ የመገናኛ ብዙሃን አውታሮችን ጨምሮ እንግዲህ ትልቅ ስራ ይጠበቅባቸዋልና ይሄን ቢሆን ምናልባት ዘላቂ የሆነ ችግሩን ሊፈታ ይችላል።